ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ይህ የዋዜማ መጽሔት ዝግጅት ነው። አብራችሁን ቆይታችሁ እንድታደምጡን እንጋብዛለን። ትግራይና አማራ ክልሎች በተጧጧፈ ጦርነት ቀረሽ ውዝግብ ውስጥ ናቸው። የወልቃይትና የራያ ጉዳይ የውዝግቡ ዋና ምክንያት ነው። የእነዚህ ክልሎች የከረረ ልዩነት ብሎም በአማራ ዲሞክራሲያዊ ድርጅትና ህወሓት መካከል ያለው ሰፊ ልዩነት ለገዢው ግንባር ብሎም ለሀገሪቱ ጦስ እንዳያተርፍ ስጋት አለ። ለዛሬ በዚህ ጉዳይ ላይ ያተኮረ ዘገባ አለን። አብራችሁን ቆዩ። ዋዜማ መጽሔትን ነው የምታደምጡት። የትግራይ ክልላዊ መንግስት ልዩ ኃይሎች በወልቃይትና ራያ የማንነት ጥያቄ ባነሱ ዜጎች ላይ ኃይል እየተጠቀሙና ሰላማዊ ሰዎችም እየተፈናቀሉ እንደሆነ ሲዘገብ ሰንብቷል። ይህ ውጥረትና ፍጥጫ ድርጅታዊ ብቻ አይደለም፣ በክልል መንግስታት ብሎም በፌዴራል ደረጃ ሊገለጽ የሚችል ቅራኔ ጭምር ነው። እናም ይሄ ፍጥጫ አማራ ዲሞክራሲያዊ ፓርቲ ከህወሓት ጋር፣ የአማራ ክልላዊ መንግስት ደግሞ ከትግራይ ክልላዊ መንግስት ጋር ባላቸው ተዋስኦ ላይ ምን አንድምታዎች ሊኖሩት ይችላሉ? የሁለቱ ድርጅቶች ፍጥጫ ለኢህአዴግስ ምን አንድምታ አለው? ለጠቅላይ ሚኒስትር አብይ አህመድ መንግስትስ? የሚሉት ጥያቄዎችን ማንሳት ግድ ይለናል። ቻላቸው ታደሰ ዘገባውን እንደሚከተለው አዘጋጅቶታል።
ከቅርብ ጊዜ ወዲህ የአማራ ዲሞክራሲያዊ ፓርቲ አዴፓና ህወሓት እሰጥ አገባ ውስጥ እየገቡ መምጣታቸውን መታዘብ ይቻላል። በተለይ አዴፓ የወልቃይትና ራያን የአማራ ማንነት ጥያቄዎች ባልተለመደ መልኩ ማራገብ ከጀመረ ወዲህ ቃላት ልውውጡ ከረር ብሏል። በመገናኛ ብዙሃኖቻቸው በቃላትና በጽሁፍ መግለጫዎች ጣት መጠቋቆሙን ተያይዘውታል። የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴም አንደኛው የውዝግቡ ተሳታፊ ሲሆን፣ ፌዴሬሽን ምክር ቤትም በአፈ ጉባኤው ኪሪያ ኢብራሂም አማካኝነት ወደ ውዝግቡ ዘው ብሎ ገብቶበታል። ባለፈው ሳምንት መገባደጃም በበርካታ የአማራ ክልል ከተሞች ትግራይ ክልል በወልቃይት ጠገዴና ራያ ህዝብ ጥያቄዎች በአፋጣኝ ምላሽ ይስጥ፣ ትግራይ ክልል በመብት ጠያቂው ህዝብ ላይ አፈናውንና ግድያውን ያቁም፣ ህገ መንግስቱ የአማራን ህዝብ ጥያቄ ስለማይመልስ ይሻሻል የሚሉ መፈክሮች የተሰሙ ሲሆን፣ የክልሉ ቴሌቪዥንም ለሰልፎቹ ሰፊ ሽፋን ሰጥቶ ዘግቧል። የድሮ ብአዴን የአሁኑ አዴፓ የወልቃይትን ጉዳይ የትግራይ ክልል ውስጣዊ ጉዳይ አድርጎት ቢኖርም ከቅርብ ጊዜ ወዲህ ግን ዳርዳርታ እያሳየ ነው የመጣው። ምናልባትም አዴፓ አሁን የደረሰበት አቋም የመጨረሻው ላይሆን ይችላል። ሰሞኑን ደግሞ ከመሀል ሀገር ወደ ትግራይ በሚወስደው አውራ ጎዳና ላይ ቆቦ አካባቢ ነዋሪዎች የትራንስፖርት እክል መፍጠራቸው ተሰምቷል። በተለይ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ከተቋቋመ ወዲህ ከክልሉ ህዝብ በአደባባይ መጠነ ሰፊ አጋርነት ሲያገኝ አሁኑ የመጀመሪያው ነው ማለት ይቻላል። በእርግጥ በማንኛውም ፌዴራላዊ ስርዓት በሁለት ወይም ከዚያ በላይ ባሉ ክልሎች በተለይም ደግሞ በተጎራባች ክልሎች መካከል ፖለቲካዊና አስተዳደራዊ ቅራኔና ውጥረት መፈጠሩ አዲስ አይሆንም። ህገ መንግስታዊ ልዩነቶችም ሊፈጠሩ ይችላሉ። እናም በአማራና በትግራይ ክልሎች መካከል የሚታየው ፍጥጫ ህገ መንግስታዊ ስርዓቱ በትክክል ፌዴራላዊ የመሰለ ለመምጣቱ አንድ ማሳያ አድርጎ መውሰድ ይቻላል። ችግሩ ግን ቅራኔው ከህገ መንግስታዊነት ይልቅ ድርጅታዊና ፖለቲካዊ ገጽታው የጎላበት መሆኑ ነው። ሁለቱም የማንነትን ጉዳይ ለየራሳቸው ድርጅታዊና ፖለቲካዊ ትርፍ ለማግኘትና ለመጠላለፍ እየተጠቀሙበት እንደሆነ መናገር ይቻላል። ባለፉት 2 ዓመታት በአማራ ክልል የቅማንት ብሔረሰብ ራስን በራስ የማስተዳደር ጥያቄ ሲነሳ ህወሓት በተወሰነ ደረጃ ለፖለቲካ ትርፍ ተጠቅሞበት ነበር ማለትም ይቻላል። እናም አሁን የትግራይ ክልል ከአማራ ክልል የብቀላ ሰይፍ እንደተመዘዘበት ያመነ ይመስላል። ጉዳዩ በኢህአዴግ ውስጥ ስር ሰደው ለኖሩ መናቆሮች መገለጫዎች መሆናቸውን መናገር ይቻላል። አዴፓና ህወሓት የኢህአዴግ አንጋፋ መስራቾች እንደመሆናቸው መጠን ከገዢው ግንባር ማዕቀፍ ወጥተው ድርጅታዊ ቅራኔ ውስጥ መግባታቸው ኢህአዴግንም ከሁለት የመሰንጠቅ አቅም እንዳለው ማሰብ ግድ ይላል። በይነ መንግስታዊ ግንኙነቶችን የሚዳኝ ሀገር አቀፍ የህግ ማዕቀፍ አለመኖሩ ደግሞ አለመግባባቱን ከፍ ወዳለ ደረጃ ሊያደርሰው ይችላል። በወልቃይትና ራያ ዙሪያ የሚታየው የአማራ ብሔርተኝነት ንቅናቄ ለህወሓት ብቻ ሳይሆን ብሔርተኝነቱን ዋነኛ ተገዳዳሪው አድርጎ የሚያየው የኦሮሞ ዲሞክራሲያዊ ፓርቲም እንደ ማንቂያ ደወል ሊያየው የሚችለው ነው። መካረሩ ካለዘበ ክልሎቹን ወደ ግጭት ሊከታቸው የሚችልበት እድል ዝግ አይደለም። ለዚህም ፍንጭ የሚሰጡ ምልክቶች አሉ። በአንድ በኩል ህወሓት አማራ ክልል በውስጥ ጉዳይ ጣልቃ ገብቷል፣ መግለጫውም ህገ መንግስቱን የጣሰ ትንኮሳ ነው ሲል ፈጣንና የከረረ አጸፋዊ ምላሽ መስጠቱ ነው። በዚህም ብቻ ሳይወሰን የአማራ ክልል የግዛት መስፋፋት ፍላጎት አለው ሲል ወንጅሏል። የሁለቱ ክልል ህዝቦች በታሪክ፣ ባህል፣ ስነ ልቦና፣ ቋንቋና መልክዓ ምድር በጣም የተሳሰሩ ናቸው። የገዢ ድርጅቶች ፖለቲካዊ ፍጥጫ ግን በህዝብ ለህዝብ ግንኙነቱ ላይ አሉታዊ ጫና እንዳይፈጥር ስጋት መፍጠሩ አልቀረም። በእርግጥ አማራ ክልል በቀጥታ በጉዳዩ ያገባኛል የሚል አቋም አላንጸባረቅም። አጎራባች ክልል በመሆኔ በወልቃይትና ራያ በግጭቱ ሳቢያ ህዝብ ስለተፈናቀለ የጸጥታ ችግር ደቅኖብኛል የሚል የተለሳለሰ አገላለጽ ነው የተጠቀመው። እዚህ ላይ አዴፓም ሆነ ህወሓት የኢህአዴግ አባል ከመሆናቸውም በላይ የሚመሯቸው ክልሎች ድንበር ተጎራባቾች ናቸው። በአናቱ ደግሞ የወልቃይቶችና ራያዎች ጥያቄ አማራ መሆናችን ይታወቅልን፣ አስተዳደራዊ ክልላችንም ወደ አማራ ክልል ይሆንልን የሚል መሆኑ ደግሞ አማራ ክልል እጁን አጣጥፎ እንዲመለከት የሚጋብዙ አይደሉም። ከወራት በፊትም ያኔው ብአዴን ህገ መንግስቱ ከመጽደቁ በፊት የተወሰነው የክልሎች አከላለል ተግባራዊ መሆኑ ለአማራ ክልል ጥቅም ስለማያስጠብቅ በህገ መንግስታዊ አግባብ እንደሚታገለው አቋም ይዞ ነበር። በአጠቃላይ በወልቃይት ጠገዴና ራያ ባለው ችግር ሳቢያ የቃላት ልውውጡ ምን ያህል ህገ መንግስታዊና ዲሞክራሲያዊ ፖለቲካዊ ገጽታ አለው ብለን ብንጠይቅ መልሱ ብዙም ተስፋ ሰጪ ሆኖ አናገኘውም። መሰረቱን ማንነት ላይ ያደረገው ፌዴራላዊ አወቃቀር ክልሎች የማንነት ጥያቄዎችን እንደ ህገ መንግስታዊ ጉዳዮች ቆጥረው ለህገ መንግስታዊ ተቋማት ብቻ እንዲተዋቸው የሚያበረታታ አይደለም። ይልቅስ ክልሎች የማንነት ጥያቄን ፖለቲካዊ፣ አስተዳደራዊና ማህበራዊ አንድምታ ያለው ከባድ ጉዳይ አድርገው ነው የሚያዩት። የትግራይ ክልልም የከረረ ምላሽ ይህንኑ ነው የሚጠቁመን። በእርግጥም ህወሓት እንዳሁኑ ያለ የፖለቲካና የጸጥታ ተግዳሮት ገጥሞት አያውቅም ማለት ይቻላል። የወልቃይትን ጉዳይ መልክ ሳያስይዘው ነው እንግዲህ የራያ ጉዳይ አጎንቁሎ የወጣበት። ይሄ ደግሞ ከባድ የፖለቲካ ስጋት ነው የሚደቅንበት። የወልቃይትም ሆነ የራያ ማንነት ጥያቄዎች አስተዳደራዊ አከላለልን ጭምር ያዘሉ ናቸው። ፌዴራላዊ ስርዓቱ በማንነትና ቋንቋ መደራጀቱ ነው እንግዲህ የማንነት ጥያቄ አስተዳደራዊ ጥያቄን ጭምር አዝሎ እንዲመጣ ያደረገው። እናም ከድሮም የአማራ ህዝብ ግዛቶች አካል ነበርን፣ ያለፍላጎታችን ነው፣ በ1983-84 በትግራይ ክልል ስር ነው የተካለልነው የሚል ይዘት ያላቸው ጥያቄዎቹ። እዚህ ላይ ግን አማራ ክልል እኔ ለእንዲህ አይነት ጥያቄዎች ቀድሜ ህገ መንግስታዊ ምላሽ ሰጥቻለሁ በማለት ሊመካ ይችላል። ለዚህም ራስ ገዝ የብሔረሰብ አስተዳደር የፈቀደላቸውን የኦሮሞና አገው ብሔረሰቦችን መጥቀስ ይችላል። በእርግጥም ክልሉ በዚህ በኩል ተራማጅና ለብሔር ተኮሩ ፌዴራላዊ ስርዓት ትልቅ ምሳሌ መሆን እንደሚችል የሚባል አይደለም። ችግሩ ግን ሌሎች ክልሎች ይህን ዲሞክራሲያዊ መንገድ ብዙም ሳይከተሉት መቅረታቸው ነው። የወልቃይትና ራያ ማንነት ጥያቄ አያያዝ በዚህ መንገድ ከቀጠለ ለጠቅላይ ሚኒስትር አብይ መንግስትም ጭምር ፈተና ይዞ መምጣቱ አይቀርም። አማራ ክልል ፌዴራል መንግስቱ ችግሩን እንዲፈታ ጭምር መጠየቁም ይህንኑ ይጠቁመናል። ጉዳዩ የሰብአዊ መብት ጥሰት፣ መፈናቀልና የመልካም አስተዳደር ችግር ጭምር ያዘለ መሆኑ ደግሞ የፌዴራል መንግስቱን ጣልቃ ገብነት ሊጋብዝ የሚችል ነው። በዚህ ሁሉ ሂደት ግን የሰብአዊ መብት ኮሚሽን እስካሁን ድምፁን ጎላ አድርጎ አላሰማም። የመንግስት መገናኛ ብዙሃንም ወደ ራያ ወይም ወልቃይት አቅንተው ሲዘግቡ አላየንም። ለዚህም እንግዲህ ሁለት ምክንያቶች ሊኖሩ ይችላሉ። አንድም መገናኛ ብዙሃኑ ወደ ቦታው ለመሄድ አልፈቀዱም፣ ወይም ፍላጎት አሳይተው ከሆነ ደግሞ የትግራይ ክልላዊ መንግስት ባለመተባበር እንቅፋት ሆኖባቸው ሊሆን ይችላል። እውነታው የቱ እንደሆነ እስካሁን በግልጽ ማወቅ አልተቻለም። ወደ ቦታው ባይሄዱም መሀል ሀገር ሆነው መዘገባቸው ግን አንድ ተስፋ ሰጭ ምልክት አድርጎ መውሰድ ይቻላል። አሁን መንግስት ችግሩን ለመፍታት ምን አማራጮች አሉት ብንል መልሱ ብዙም አርኪ ሆኖ አናገኘውም። ጠቅላይ ሚኒስትር አብይ ከአማራ ክልል ሰልፍ በፊት ከፓርላማው ፌዴሬሽን ምክር ቤትና ካቢኔያቸው ጋር መምከራቸውን ተናግረው ነበር። ከተለመደው አባባል ውጪ ለችግሩ ወቅታዊ የሚሆን የመፍትሄ አቅጣጫ አስቀምጠዋል ማለት ግን አይቻልም። በአጭሩ ጠቅላይ ሚኒስትሩ ስለ ወልቃይትም ሆነ ስለ ራያ የማንነት ጥያቄዎች ሁነኛ መፍትሄ አቅጣጫ ለመጠቆም ይቅርና ጉዳዩን ደፍረው ለማንሳት ውሉ የፈጠረባቸው ይመስላል። ከአሁን በፊትም በአማራ ክልል ጉብኝታቸው ወቅት ስለ ወልቃይት የሰጡት አስተያየት ከባድ ነቀፌታ አስከትሎባቸው እንደገና ተጨማሪ ማብራሪያ ለመስጠት መገደዳቸውን እናስታውሳለን። ያለ አዴፓ ድጋፍ ደግሞ ስልጣናቸውን ለማደላደልም ሆነ የፖለቲካ ተሃድሶ ጉዟቸውን ለመቀጠል ይቸገራሉ። ክልሎች እንዲህ ያሉ የማንነትና አስተዳደራዊ ወሰን ጥያቄዎችን ከ2 ዓመት በላይ ማቆየት ስለማይችሉ ፌዴሬሽን ምክር ቤት ጣልቃ ገብቶ እንዲያጠናና ውሳኔ እንዲሰጥ ህገ መንግስቱ ያዛል። አሁን ችግሩ ትግራይ ክልል ለጥያቄው ወቅታዊ ምላሽ ባለመስጠት እያንከባለለው ከሆነስ፣ ጥያቄ አቅራቢው ህዝብ የክልሉን መዋቅር አሟጦ ተጠቅሞ ግን ደግሞ ተገቢው ምላሽ ያጣው በፖለቲካ ውሳኔ ከሆነስ፣ ፌዴሬሽን ምክር ቤት አጣሪ ቡድን ልኮ የህዝብ ተወካዮች ቅሬታን ማጣራት የለበትም ወይ የሚሉ ጥያቄዎች መነሳት ያለባቸው ናቸው። ምናልባት ፌዴሬሽን ምክር ቤት በህገ መንግስቱ የተሰጠው ስልጣን ጥቅል በመሆኑ ክልሉ ባልጨረሰው ጉዳይ ይህን የማድረግ ስልጣን አለኝ ወይስ የለኝም የሚል ብዥታ ሊኖርበት ይችላል። ህገ መንግስቱን የመተርጎም ስልጣን ግን በራሱ እጅ ነው ያለው። የጥያቄ አቅራቢው ህዝብ ወኪሎች ከክልሉ ጨርሰው ይምጡ ቢባልም ክልሎች ግን የፌዴሬሽን ምክር ቤት አምሳያ የሆነ ገለልተኛ ህገ መንግስታዊ ተቋም የላቸውም። የብሔረሰቦች ምክር ቤት የሚባል ሁለተኛ ፓርላማ ካለው ደቡብ ክልል በስተቀር ማለታችን ነው። እናም ለወልቃይትና ራያ የማንነት ጥያቄዎች ምላሽ እንዲሰጥ የሚጠብቀው የትግራይ ክልል ምክር ቤት ነው። አሁን ባለው ተጨባጭ ሁኔታ ግን እውነት የክልሉ ምክር ቤት አፈ ጉባኤ ያለ ህወሓት ወይም ያለ ክልሉ ፕሬዝዳንት ፍቃድ ለምክር ቤቱ እንዲህ ያለ ጉዳይ ሊያቀርቡ ይችላሉን? ይህ ለማሰብ የሚከብድ ነው የሚሆነው። የውዝግቡ አንድ አካል ሆነው የሰነበቱት የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም ግን በጋዜጠኞች ከዚህ ጋር ተዛማጅ የሆኑ ጥያቄዎች ሲነሱላቸው በቂ ምላሽ መስጠት አልቻሉም። ቁርጥ ያለና የማይምታታ ምላሽ አለመስጠታቸው የያዙት ቦታ ፖለቲካ ያጠላበት መሆኑን የሚያሳብቅባቸው ይመስላል። በወልቃይት ጉዳይ አማራ ክልል ነው ተቆርቋሪ የሆነው ሲሉ መናገራቸውም ይህንኑ የሚጠቁም አድርጎ መውሰድ ይቻላል። በአጠቃላይ የፖለቲካ ተሃድሶ በፍጥነት ቢጓዝም ፌዴሬሽን ምክር ቤት ግን ኃላፊነቱን በመወጣት ረገድ አንዳችም መሻሻል አላሳየም ማለት ይቻላል። ትግራይ ክልል የወልቃይትና ራያ ጥያቄን አግባብነት ይቀበልና ጥያቄ ያነሱትን ተወካዮች ግን ወደ ተላላኪነትና ጸረ ሰላም ኃይልነት ሲያጠጋጋ ይታያል። ኮሚቴዎች በህዝብ ውስጥ በሰላም መንቀሳቀስ ሳይችሉ እንደምን ተመልሰው ወደ ህጋዊ መስመሩ መግባት እንደሚችሉ ግን ግልጽ አይደለም። እናም ከእስካሁኑ አያያዙ ህገ መንግስታዊ መፍትሄ አማራጮችን እምብዛም መጠቀም የፈለገ አይመስልም። ይልቅስ በፖለቲካዊና አስተዳደራዊ ስልቶች ሊቀለብሰው እንደፈለገ ነው መታዘብ የሚቻለው።
ለዛሬ ትኩረት አድርገን በዋዜማ መጽሔታችን የዳሰስነው የትግራይና አማራ ክልሎች በወልቃይትና የራያ ጉዳይ የገቡበትን ውዝግብ ነው። አብራችሁን ቆይታችሁ ስላደመጣችሁን እናመሰግናለን። የዋዜማ መጽሔት መሰናዶን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ፣ በትዊተር እንዲሁም በዩቲዩብ ዋዜማ ሬዲዮ ላይ ልታደምጡ ትችላላችሁ። በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብ አስተያየት ጥቆማችሁን በኢሜይል አድራሻችን wazemaradio@gmail.com ላይ እንጠብቃለን። ከዋና አዘጋጁ አርጋው አሸኔ ጋር ቻላቸው ታደሰና ሀኒ ሰለሞን አብረናችሁ ቆይተናል። ከዋዜማ ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን።